አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦች እንዴት አላችሁልን? እነሆ በዛሬውም ዝግጅታችን ከተስቢህ ካፌ የዛሬ 50 ዓመት ኢትዮጵያውያን ሙስሊሞች የነበራቸውን ሁኔታ አምስተኛውን ክፍል እናቀርብላችኋለን። ዝግጅታችን ከተመቻችሁ like ና share ማድረግ አትርሱ። ለቻናላችን አዲስ የሆናችሁ subscribe አድርጉ፣ የደውሏን ምልክትም ተጫኑ፣ ቤተሰባችንን ተቀላቀሉ። ሀሳብ አስተያየቶቻችሁን ከታች ባለው የ comment መጻፊያ ላይ ጻፉልን። በተለይ ቪዲዮን like ማድረግ አትርሱ። የዛሬ 50 ዓመት ኢትዮጵያውያን የገጠማቸውን ክስተት አምስተኛውን ክፍል እንዲህ እናቀርብላችኋለን። ዝግጅታችንን እስከ መጨረሻው እንድትከታተሉት ጋበዝን። ወደ ዝግጅቱ። ውድ ቤተሰቦቻችን በክፍል 4 ዝግጅታችን ሰላማዊ ሰልፍ እንደተጀመረ የነበረውን ድባብ ነበር ያስቃኘናችሁ። ከዛው እንቀጥላለን። ህዝቡ ሰልፍ ወጥቷል። የህዝቡ ስሜት ያስደነግጣል፣ ብዛቱ ያስገርማል። ይህን ያህል ሙስሊም እስከ ዛሬ የት ነበር አስባለ። የሰልፉ ጫፍ 4 ኪሎን አልፎ ቤተ መንግስቱን ቁልቁል ቢወርድም የኋለኛው ጫፍ ገና ከአንዋር መስጂድ ንቅንቅ አላለም ነበር። ሌላው አካል ቀርቶ አዘጋጆቹ እንኳ በህዝቡ ብዛት ተገርመዋል። መፈክሩ እንደቀጠለ ነው። ህጉን ውስጣዊ ደንብ አይጫነው። አንድነት የሚገኘው በእኩልነት ነው። እኩልነት ለመላው የኢትዮጵያ ህዝብ። የኢትዮጵያ ችግር የመላው ኢትዮጵያውያን ችግር ነው። ኢትዮጵያ ለመላው የኢትዮጵያ ህዝብ። እኩልነት የእድገት መክፈቻ ቁልፍ ነው። የሃይማኖት ልዩነት የአንድነት እንቅፋት ነው። ፍትህ በኢትዮጵያ ይስፈን። ተባብረን እንስራ። የሃይማኖት ልዩነት ይቅር። ሃይማኖት ከመንግስት አስተዳደር ይገለል። እኩልነት ከሌለ ብልጽግና አይኖርም። የሰላም መሰረት እኩልነት ነው። በአስተዳደር ፍትህ ይስመር። የእኩልነት መብት መጠየቅ ወንጀል አይደለም። አንድ ነው ደማችን፣ ኃይላችን አንድ ይሁን። አትነሳም ወይ አትነሳም ወይ የግፍ አገዛዝ አይበቃህም ወይ? ከአማርኛ መፈክሮች በተጨማሪ የእንግሊዝኛ መፈክሮችም ነበሩ። Equality is the basis of unity. We cannot afford to remain second-class citizens. We demand for equal participation in administration. Out of 14 እንደራሴs, none of them is a Muslim. Out of 20 ministers, only 2 are Muslims. No Muslims is a general. Our demand is for equality, not superiority. The constitution discriminates against the majority of the population. Ethiopia is not only a Christian island. We too are Ethiopians. Go away with religious discrimination. Ethiopia cannot afford to have second-class citizens. Declare secular state. Liberty, equality and fraternity. Men are both free and equal in rights. እነዚህ በእንግሊዝኛ የቀረቡት መፈክሮች ትርጉማቸው ይህን ይመስላል። እኩልነት የአንድነት መሰረት ነው። ሁለተኛ ደረጃ ዜጋ ሆነን መቀጠል አይቻለንም። በአስተዳደር ውስጥ እኩል ተሳትፎ እንዲኖረን እንጠይቃለን። ከ14ቱ እንደራሴ ውስጥ አንዱ ሙስሊም አይደለም። ከ20ዎቹ ሚኒስትሮች ውስጥ ሙስሊሞች ሁለት ብቻ ናቸው። አንድም ሙስሊም ጄኔራል የለም። ጥያቄያችን እኩልነት እንጂ የበላይነት አይደለም። ህገ መንግስቱ አብዛኛውን ህዝብ ያገለለ ነው። ኢትዮጵያ የክርስቲያን ደሴት ብቻ አይደለችም፣ እኛም ኢትዮጵያውያን ነን። ከሃይማኖት አድሎ ጋር አብራችሁ ተወገዱ። ኢትዮጵያ ሁለተኛ ደረጃ ዜጋ እንዲኖራት አትታገስም። ዓለማዊ መንግስት ይታወጅ። ነጻነት፣ እኩልነትና ወንድማማችነት የሰው ልጆች የተወለዱት ነፃ ሆነው ነውና እኩል መብት ኖሯቸው ነው የሚል ነበረ ወደ አማርኛ ሲተረጎም። የሙስሊሙ ሰልፈኛ ስሜት እየተጋጋለ ነው። መፈክሩ ቀጥሏል። መዝሙርም ይሰማል። መብታችን ይሰጠን፣ የእምነት መብታችን፣ እኩልነታችን ይጠንክር ኃይላችን ከወገኖቻችን የሚል ነበር። ሌላም መዝሙር ነበረ። አንድ ይሁን ደማችን ከወንድሞቻችን፣ ተባብረን እንገስግስ ከገዛ ህዝባችን፣ ልዩነቱም ይጥፋ ከስር መሰረቱ፣ አጥንት ደማችን አንድ ነው በእውነቱ፣ ሀገሬ ጋራ ነው ሃይማኖት የግል ነው የሚለው መሪ ቃል ይሰራበት ምን ነው።
ከአንድ አባትና ከአንድ እናት ነው፣ በምን ነገር ነው የተለያየን? አስተካክሉን አስተካክሉን፣ ከአንድ ባንዲራ አትነጣጥሉን። መዝሙሮቹ እንደቀጠሉ ነው። ክርስቲያኑ ወገናችን ተጠብቆ መብታችን፣ እንስራ ለሀገራችን፣ ተሰለፉ ከጎናችን። ኢትዮጵያ የሁላችን፣ እኩል ይሁን መብታችን፣ እንድንሰራ ለሀገራችን ይጠበቅ መብታችን። እኩል ነው ልፋታችን፣ እኩል ነው ግብራችን፣ እኩል ነው መሞቻችን፣ እኩል ይሁን ድጋፋችን። የቀዳማዊ ኃይለ ሥላሴ ዩኒቨርሲቲና የሁለተኛ ደረጃ ተማሪዎች መፈክር በመያዝ ሚያዝያ 27 አደባባይ ላይ ሰልፉን ተቀላቀሉ። አዲስ ዘመን ጋዜጣ ሚያዝያ 13 1966 ነው እንዲህ ያለው። ከሙስሊሙ ሰልፍ የተቀላቀሉ የዩኒቨርሲቲ ተማሪዎች በበኩላቸው ሙስሊሞችም ክርስቲያኖችም በጋራ ሆነው ድምፃቸውን ያሰማሉ። ከያዟቸው መፈክሮች መካከል የሚከተሉት ይገኙበት ነበረ። ህዝባዊ መንግስት ይቋቋም፣ ለእስላም ሴቶች የሃይማኖት ጭቆና ይቅር፣ መሬት ላራሹ፣ የፖለቲካ ፓርቲዎች ይቋቋሙ፣ ባላባታዊ መንግስት ይውደቅ፣ አትነሳም ወይ አትነሳም ወይ፣ የግፍ አገዛዝ አይበቃህም ወይ፣ ምርጫ ለህዝብ፣ እንዳልካቸው ይውረድ፣ እኛ ክርስቲያኖች በሃይማኖት እየከፋፈሉ መግዛትን እናወግዛለን፣ የሃይማኖት መብታችን ይጠበቅና በኢትዮጵያዊነታችን እንኩራ የሚሉት ይገኙበት ነበረ። የሁለተኛ ደረጃ ተማሪዎች የራሳቸው መፈክሮችን ይዘው ሰልፉን ተቀላቅለዋል። እነርሱም መፈክራቸውን ጮክ ባለ ድምፅ ያስተጋቡ ነበረ። የሁለተኛ ደረጃ ተማሪዎች ጥያቄዎች ይሟሉ፣ የህዝብ ጥያቄዎች በአስቸኳይ ይፈጸሙ፣ የመሬት ይዞታ በፍጥነት ይሻሻል፣ የዘርና የሃይማኖት አድልዎ ይውደም፣ ኢትዮጵያ የእስላምና የክርስቲያን አገር ናት፣ አይገባም ማድረግ እንደ ጋሻ ሃይማኖት፣ በእውነት ተነስተን አገርን ለማልማት፣ አንድነት ኃይል ነው፣ ተነስ፣ ነጻነት፣ እኩልነት፣ ወንድማማችነት። አስተዳደርና ሃይማኖት ይለያዩ የሚለው ጥያቄ የእኛም የክርስቲያኖች ነው። ሃይማኖት የፖለቲካ መሳሪያ አይደለም። ሃይማኖቶች ሁሉ በዲሞክራታዊ መንገድ ይከበሩ። ሰራተኛ ባሪያ አይደለም። መሬት ላራሹ። የመናገርና የጽሑፍ ነጻነት ለሕዝብ ይሰጥ። ሃይማኖት የፖለቲካ መሳሪያ መሆን የለበትም። እነዚሁ ተማሪዎች ከአማርኛው በተጨማሪ የሁለተኛ ደረጃና ቀዳማዊ ኃይለሥላሴ ዩኒቨርሲቲ ተማሪዎች በጋራ ሆነው የእንግሊዝኛ መፈክሮችንም እያስተጋቡ ነበረ። ካሰሙት መፈክሮቻቸው መካከል "Secularize the state. Ethiopia is not only the Christians. We Christians support this democratic demand for our Muslim brothers. No state interferes in religion. Unity is the basis of equality. Separate the church and the state." በእንግሊዝኛ የተሰሙት የእነዚህ መፈክሮች ትርጉም ደግሞ መንግስቱ ወይም ስርዓቱ ዓለማዊ ይደረግ፣ ኢትዮጵያ የክርስቲያኖች ብቻ አይደለችም፣ የሙስሊም ወንድሞቻችንን ዲሞክራሲያዊ ጥያቄዎችን እኛ ክርስቲያኖችም እንደግፋለን፣ በሃይማኖት የመንግስት ጣልቃ ገብነት አይኖር፣ አንድነት የእኩልነት መሰረት ነው፣ መንግስትና ቤተ ክርስቲያን ወይም ሃይማኖትና መንግስት ይነጠሉ የሚል ነበረ በግርድፉ ሲተረጎሙ። ጣሊያኖች እንዲህ ብለዋል፣ በሌሎች ገበታ የሚተማመን ሁሌም ዘግይቶ ይመገባል ይሉ ነበረ። ሰልፉ ቀጥሏል። ከዛ ምን ይፈጠር ይሆን? የሚቀጥለውን በስድስተኛው ክፍል እንመለስበታለን። አበቃን። የተወደዳችሁ የተስቢህ ካፌ ቤተሰቦች፣ ክፍል 5 ኢትዮጵያውያን ሙስሊሞች የዛሬ 50 ዓመት 1966 ላይ የነበራቸውን ክስተት ነበረ ወደ እናንተ ያደረስነው። በሚቀጥለው ስድስተኛውን ክፍል ይዘን እንቀርባለን። እንዴት ነበረ? አስተያየቶቻችሁን ጻፉልን። ለቻናላችን አዲስ የሆናችሁ subscribe አድርጉ፣ የደውሏን ምልክት ተጫኑ። ስራዎቻችን ወዲያው ወደ እናንተ የሚደርሱ ይሆናል። ውድ ጊዜያችሁን ከኛ ጋር ስላሳለፋችሁ አመሰገንን። በሚቀጥለው እስክንገናኝ ድረስ በያላችሁበት የዓለም ጥግ ሁሉ ሰላም ሁኑልን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።